حديث النبي صلى الله عليه وآله وسلم عند أبي داود والترمذي وابن ماجه من حديث أبي هريرة رضي الله عنه: وتفترق أمتي على 73 فرقة. هذا الحديث صححه الحاكم ووافقه الذهبي وصححه الترمذي، وقد حسنه ابن حجر رحمه الله، وصححه شيخ الإسلام رحمه الله. قال شيخ الإسلام رحمه الله: هذا حديث صحيح مشهور. وهناك طرق أخرى كثيرة تسند هذا الحديث، طرقه كثيرة جدا، لكن يعلم أن الحديث قد قلب متنه بلفظ تفترق أمتي على 70 أو 71 فرقة كلهم في الجنة إلا فرقة واحدة. قالوا: يا رسول الله من هم؟ قال: الزنادقة وهم القدرية. ولذا أورده العقيلي وقال: ليس له أصل ولكنه لا يصح. وحكم عليه الألباني رحمه الله في السلسلة الضعيفة بأنه موضوع، الذي هو اللفظ المنقلب، لكن اللفظ الذي مر معنا فهو أيضا صححه رحمه الله.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አንዷ ጭፍራ ማናት? ብዙ ጊዜ ስለ ልዩነት ሲነሳ ጉዳዩ አነስተኛም ይሁን ከባድ በግርድፉ በሐዲስ እንደምንከፋፈልና ከዚያ መሃል አንዷ ጭፍራ እንደምትድን ተነግሯል። እርሷ ደግሞ ይህችኛዋ ናት የሚሉ አስተያየቶች ከየአቅጣጫው ይስተዋላሉ። ለዛሬ በዚህ ጉዳይ ዑለማዎች ምን አሉ የሚለውን በመጠኑ ለመዳሰስ እሞክራለሁ። የነገሩን ጥቅል እንደምታ ለመረዳት ከሐዲስ እንጀምረው። ሁዘይፋ ኢብኑል የማን እንዲህ ሲሉ ተዘግቧል። አንድ ቀን ነቢዩን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ፣ እኛ በጅህልና እንኖር ነበር፣ አላህም በኢስላም አቀናን። ከዚህ በኋላ መጥፎ መንገድ ይመጣብን ይሆን ብዬ ጠየቅኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም በእርግጥ ይመጣል፣ ነገር ግን በአነስተኛ ጥፋት ድሃን የተበላሸ ነው አሉኝ። ይህ ድሃን እንዴት ይሆን አልኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም ከኡመቶቼ ውስጥ እኔ ያላስተማርኩትን የሚፈጥሩና ሰዎችን ወደ እሳት የሚጣሩ ቡድኖች ይመጣሉ። በተግባራቸው ታውቋቸዋላችሁ፣ የተከተላቸውም ሰው እሳት ገባ አሉኝ። የአላህ መልእክተኛ ሆይ እነዚህን ሰዎች ማንነት ይግለጹልን አልኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም እነርሱ ከእኛ የሆኑና ቋንቋችንን የሚናገሩ ናቸው አሉኝ። በዚያ ዘመን ብንኖር ምን እናድርግ አልኳቸው። ከሙስሊሞች አሚርና ከጀማዓ አትነጠሉ አሉኝ። እኔም አሚርም ጀማዓም ከሌለስ አልኳቸው። እንግዲያውስ ከሁሉም ራቁ፣ ከኔ ካልወገንክ በሚል በእንጨት ላይ ቢሰቅሏችሁ እንኳን በማለት መለሱልኝ። በሌሎች ተመሳሳይ ሐዲሶች ወደፊት በሙስሊሞች መካከል ልዩነት እንደሚነሳና ከመሃል አንዷ ጣኢፋ ወይም ጭፍራ ብቻ እንደምትድን የተነገረ ሲሆን ከእነዚህ ውስጥ ታዋቂው ተከታዩ ዘገባ ነው። አብዱላህ ኢብኑ ዑመር እንደተረኩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በአይሁዶች ላይ የወደቀው ሁሉ አንድ በአንድ በእኔም ሕዝብ ላይ ይወድቃል። ከእነርሱ መካከል በግልጽ ከእናቱ ጋር የሚገናኝ ቢመጣ ከእኔም ኡማ ተመሳሳዩን የሚያደርግ ይነሳል። እነርሱ ለ72 ተከፋፍለዋል፣ የእኔም ኡማ ለ73 ይከፋፍላል። ሁሉም የእሳት ሲሆኑ አንዷ ብቻ ትድናለች። ሶሃባዎችም ይህች የምትድነው ቡድን የትኛዋ ናት አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም እኔና ሶሃቦች ያለንበት መንገድን የተከተለችው ናት በማለት መለሱላቸው። ቲርሚዚ ዘግበውታል። አነሳኢ በዘገቡት ሐዲስ ደግሞ እንዲህ አሉ። ሰዎች ከአረቢያ መከፈት በኋላ ጂሃድ አልቋል በማለት ትጥቃቸውን መፍታት ያዙ። እዚያም አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመምጣት የአላህ መልእክተኛ ሆይ ሰዎች ጂሃድ ቆሟል በማለት ፈረሶቻቸውን ፈትተዋል፣ መሳሪያዎቻቸውን አስቀምጠዋል።
ይሄ እውነት ነው እንዴ አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም እነርሱ ዋሾዎች ናቸው፣ ጦርነትም ይመጣል። ከኡመቶቼ መካከል ሰዓቲቱ እስክትመጣና የአላህ ቃል ተፈጻሚ እስከሚሆን ድረስ ለእውነት የሚታገሉ ቡድኖች ይኖራሉ። ሊጎዳቸውም የሚፈልግም ማንም አይጎዳቸውም። በእነርሱም ምክንያት አላህ አፈንጋጮችን ያወጣል። አላህም ሪዝቃቸውንም ከጦር በሚገኝ ገኒማ ላይ ያደርግባቸዋል። እስከ ትንሣኤ ድረስ መልካም ነገር ከፈረስ ጋማ ጂሃድ ጋር የታሰረ ነው። እኔ ከእናንተ ጋር ብዙ አልቆይም። ነገር ግን እናንተም ከኔ በኋላ ቡድን በቡድን እየተተካካችሁ መንገዴን ትከተላላችሁ። አንዳችሁ የአንዳችሁን ጫንቃ ታጠነክራላችሁ። ለአማኞች ደህንነት የመኖሪያ ቦታ ደግሞ ሻም ነው አሉት። ከነዚህ ለአብነት ከጠቀስናቸው ሐዲሶች ሁለት ቁም ነገሮችን የምናገኝ ሲሆን አንደኛው በሙስሊሙ መሃል ልዩነትና ክፍፍል መፈጠሩ እንደማይቀር፣ ሁለተኛው ደግሞ የምትድነው ጭፍራ መለያዋ ግልጽና የማያወዛግብ መሆኑን ነው። ለመሆኑ ይህቺ ጧይፋ መለያዋ ምንድን ነው ካልን ዑለማዎች ባብራሩት መሰረት አምስት መገለጫዎች እናገኛለን። አንደኛ፣ በቁጥር አብላጫ ናት። ኢብኑ ተይሚያ ሐዲሱን ሲያብራሩ የምትድነው ጭፍራ አህለ ሱና ወልጀማዓ ናት፣ በቁጥርም አብላጫውን ትይዛለች። የትኛውም የተጣመመ መንገድ የተከተለ ቡድን ይህችን ጭፍራ በብዛቱ አይስተካከላትም። የሚጠፉት ቡድኖች በቁጥርም ያነሱና ከቁርአንና ሐዲስ የራቁ ናቸው ብለዋል። እዚህ ላይ አንዳንድ ሰዎች አንዷ ጧኢፋ ስለተባለች በቁጥር በጣም አነስተኛ እንደሆነች የሚያስቡት ስህተት መሆኑና አብዛኛው ስለተባለም ሁሉም ይድናል ማለት እንዳልሆነ ግንዛቤ ይግባል። ሁለተኛ፣ ልዩነቱ መሰረታዊ መሆኑ ነው። አልሻጢቢ ሐዲሶቹን መሰረት በማድረግ እንደተናገሩት የልዩነቱ መነሻ መሰረታዊ የሸሪዓ መመሪያዎች እንጂ ጥቃቅን የፊቅህ ልዩነቶች አይደለም። ጥቃቅን ልዩነቶች ቢሆኑ ኖሮ እሱ በሶሃባዎች መካከል ታይቷል ብለዋል። ሶስተኛ፣ የጠፉት ካፊሮች አይባሉም። ኢብኑ ተይሚያህ እንደተናገሩት ከአንዱ ጭፍራ ውጪ ያሉት ቡድኖች የተለያየ አስተሳሰብ ያላቸው ሲሆኑ ከእነርሱ መካከል ከፊሎቹ ውስጣዊ ኩፍር ያለባቸው፣ ሌሎቹ ንፍቅና የሌለባቸው ግን የአረዳድ ስህተት ላይ የወደቁ፣ ቀሪዎቹ ደግሞ ግልጽ ሙናፊቆች ናቸው ብለዋል። በዚህም መሰረት አራቱም ኢማሞች ካፊር የሚል ስም ስላልሰጧቸው እኛም በጥቅል ካፊሮች ናቸው አንልም። አራተኛ፣ የሚድነው አንድ ጀማ ብቻ አይደለም። ኢማም አነዋዊ እንደተናገሩት በሐዲሱ ላይ የጠቀሷቸው እውነተኛዋ ቡድን አንድ አካባቢ ብቻ የምትገኝ ስብስብ ሳትሆን በተለያዩ አካባቢዎች የሚኖሩ ቁርአንና ሐዲስን አጥርተው የተከተሉት በመልካም የሚያዙና ከመጥፎ የሚከለክሉ ቡድኖች ናቸው ብለዋል። ሸርሁል ሙስሊም። አምስተኛ፣ አሊሞች፣ ሙጃሂዶች፣ ታጋሾችና አሸናፊዎች ናቸው። ኢማም ትርሚዚ እንደተናገሩት የአንዷ ጧኢፋ ስብስቦች አሊሞች ሲሆኑ ጥልቅ የፍቅህና የሐዲስ ዕውቀት ባልተቤት ናቸው። ኢብኑ ሐጀር እንዳብራሩት ለእውነት የሚጋደሉ ቡድኖች የሚለው ቃል በጂሃድ ላይ ዘውታሪዎችን፣ ሰዓቲቱ እስክትመጣ የሚለው ታጋሽና የሚተካኩ እንደሆኑ፣ ሊጎዳቸው የሚፈልግም ምንም።